ሻምፒዮኑ ኢትዮጵያ መድን ውል የጨረሱ ተጫዋቾችን ቢያነጋግርም ያለ ስምምነት መለያየቱ ታወቀም። ሰኔ 30 ካለፈ በኋላ አብዛኞቹ በፕሪምየር ሊግ የሚጫወቱ ተጫዋቾችና አሰልጣኞች ውላቸው መጠናቀቁን ተከትሎ ምንም እንኳን የኢትዮጵያ ፕሪምየር ሊግ የዝውውር መስኮቱ በፌዴሬሽኑ እግድ ላይ ቢሆንም ክለቦቹ ውስጥ ለውስጥ ተጫዋቾቻቸውን እያናገሩ ይገኛሉ። ከፕሪምየር ሊጉ ክለቦች አንዱ የሆነው ሻምፒዮኑ ኢትዮጵያ መድን ውል የጨረሱ ተጫዋቾችን ውላቸውን እንደ አዲሱ ቢያናገርም ተጫዋቾቹ ሳይስማሙ እንደተለያዩ ብስራት ቴሌቪዥን ስፖርት ዝግጅት ክፍል እያገኘው መረጃ ያመላክታል። የተጫዋቾቹ ውል ያለማደስ ዋነኛ ምክንያት ታዲያ ክለቡ ለተጫዋቾቹ ያቀረበላቸው የደሞዝ መጠን አነስተኛ በመሆኑ እንደሆነ ለማወቅ ችለናል። በተመሳሳይ በሊጉ ሁለተኛ ደረጃን በመያዝ ያጠናቀቀው ኢትዮጵያ ቡናም ውል የጨረሱ ተጫዋቾችን ቢያናግርም ያለ ስምምነት መለያየቱ ታውቋል። የሁለቱ ክለቦች ለተጫዋቾቻቸው አነስተኛ ወርሃዊ ደመወዝ ማቅረባቸው ታዲያ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ያወጣውን የገንዘብ ጣራ ላለመተላለፍ ነው በሚል እንደ ምክንያትነት እያነሱ እንዳለ ከታማኝ ምንጮቻችን ሰምተናል። አምና የወጣው ይህ የክለቦች የፋይናንስ ሕግ በብዙ ሲያጨቃጭቅ የከረመ ሲሆን ዘንድሮ ማሻሻያ ይደረግበታል ወይስ ይቀጥላል ለሚለው እስካሁን ከኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የተሰማ ነገር የለም።